የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ይዘትና ቅርጹን ቀይሮ ለሕዝብ ጥቅም የሚቆም ፓርቲ ሆኖ እንደሚዋሃድ ይፋ ካደረገ ከአንድ ዓመት በላይ ሆኖታል። ግንባሩ በመለወጥ ሂደቱ ውስጥ ህዝባዊ ጥቅም የሚረጋገጥበት መንገድ ለመከተል በጥናት ታግዞ ቆይቷልና ዛሬ ላይ ወደ መጨረሻው ምዕራፍ እየተሸጋገረ ነው። ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት ምሁራን ኢህአዴግ የወሰነው ውሳኔ አማራጭ የሌለው ውሳኔ እንደሆነ አንስተዋል። በማሳያነት የጠቀሱትም ግንባሩ በተለይም ከለውጡ በፊት የነበሩት 27 ዓመታት ቅርጹ አንድ ቡድን ሶስት ሌሎች ቡድኖች ፈጥሮ ስልጣን ላይ ለመቆየት የተቀናጀ አደረጃጀት ነው ብለውታል። ይዘቱም ቢሆን የዚሁ ድምር ውጤት መሆኑን በማንሳት
ኢህአዴግ የምናውቀው 27 ዓመት ጸረ ዲሞክራሲ የሆነ፣ ስለ ፍትህ ምንም የማይገባው፣ የኢትዮጵያን ሕዝብ አንዱን ሌላውን ፈርቶ ተከፋፍሎ ሊገዛ በሚችልበት ሁኔታ አዋቅሮ መንግስትን በዛ ጽንሰ ሀሳብ ላይ መስርቶ ራሱን 27 ዓመት አስጉዞ የመጣ ኢህአዴግ ነው የማውቀው።
የዛሬ አንድ ዓመት ተኩል በፊትም የማይቀበል፣ ህዝብ እየገደለ በስፖንሰር እያደረገ እያፈናቀለ ችግሮቹን ለማፈን የሚሞክር ቡድን ኢህአዴግ ውስጥ ነበር።
የዚህ ውጤትም በመጨረሻ የህዝብን ጥያቄ መመለስ ያልቻለ፣ ህዝቡንም ሀገሪቷንም ከፍተኛ ችግር ውስጥ የጨመረ ድርጅት ነበር። በትህነግ ህወሓት ሲመራ የቆየው ኢህአዴግ ህዝብ በቃኝ ብሎ ህዝብ ከገፋው በኋላ ውጤቱ በአንጻራዊ ለውጥ መንጸባረቅ መጀመሩን ምሁራኑ አንስተዋል። ለውጡ ለህዝብ እሰራለሁ የሚል አመራርን ወደፊት ቢያመጣም ቅርጽና ይዘቱን ባልቀየረ አስተሳሰብ ግን ብዙ ለመራመድ አዳጋች ሆኗል። ስለዚህ በውህደት ስም የሚፈጠረው አዲስ ፓርቲ የ27 ዓመታቱን ጸረ ዲሞክራሲያዊ አስተሳሰብ በመቀየር ላይ ሊመሰረት ይገባል የምሁራኑ አስተያየት ነው።
ትናንትና ያደረገውን ነገር አምኖ እና ተቀብሎ በህዝብ ላይ ፈጽመውን በደልና ግፍ ከዚህ በኋላ ግን ራሴን ቀይሬ የህዝብን ጥያቄ ለመመለስ ራሴን አደራጃለሁ ብሎ ለህዝብ ተስፋ የሰጠን ድርጅት ነው የማውቀው።
ለውጥ በህዝብ ግፊት በዛ በኢህአዴግ ውስጥ ደግሞ በተፈጠሩ የለውጥ ኃይሎች ሳቢነት የመጣ እንደመሆኑ መጠን በሁለት ኃይሎች ግፊት ውስጥ የተወጠረ ያደርገዋል። ነገር ግን ከጊዜ ወደ ጊዜ ይሄ ለውጡን የሚቃወም እና ለመቀልበስ ጥረት የሚያደርግ ኃይል ቁጥሩ እየቀነሰ በጣም ትንሽ የሆነበት ነው። አሁንም ያንን መፍጨርጨር የምናይ ይመስለኛል።
እንደ ምሁራኑ ይህ ለህዝቡም ለሀገርም ትልቅ ተስፋን ይዞ የሚመጣ ቢሆንም አሁንም የህዝብ ምሬት ያላስተማራቸው ቡድኖች በሚፈጥሩት የውስጥ ትግል ውህደቱን ለመፈተን ሲታገሉ ይስተዋላል። የቀድሞውን ጸረ ዲሞክራሲ ቅርጽና ይዘት ይዞ መቀጠል እንደማይቻል እየታወቀ አፍራሽ ጉዞ የሚከተለው ቡድን እስከ መጨረሻው ካርድ መታገሉን ቀጥሏል። ምሁራኑ ኢህአዴግ በቅርጽና ይዘት ይቀየር ሲባል ህዝቡን ከሚከፋፍልና ፍረጃን መሰረት ካደረገው አስተሳሰብ ይላቀቅ ማለትን ይጨምራል ብለዋል።
ህብረተሰብን የሚፈርጅ፣ ምሁሩን አድሃሪ ምሁር፣ ተራማጅ ምሁር፣ አንዱን ህዝብ ትምከተኛ አንዱን ጠባብ እያለ፣ ባለሀብቱን ኪራይ ሰብሳቢ ልማታዊ እያለ ምንም የወጣ መስፈርት ሳይኖር የፈለገውን ወዳጅ ያልፈለገውን ደግሞ ጠላት እያደረገ ጠላትን ደግሞ ለማጥፋት የሚታገል ነው።
TPLF አስተሳሰብ ለትግራይ ህዝብ ችግር እንጂ መፍትሄ ሆኖም አያውቅም፣ ሊሆንም አይችልም። የችግሩ core እሱ ነው ብዬ እኔ አስባለሁ። ይሄ ቡድን ነው እንግዲህ አሁንም የቀድሞውን ነገር ኢህአዴግን በቀድሞ ቅርጽና ይዘት ይዤ እዚሁ እንገታገታለሁ ብሎ የሚያወራው ማለት ነው።
የህዝብን ስልጣን መቀበል የሚችል ድርጅት ከሆነ ደግሞ በርካታ ጥያቄዎችን ለመመለስ ያስችለዋል። ግንባሩ ራሱንም ሀገርንም ከአደጋ ለመታደግ የሚችለው በተሻለ አስተሳሰብ መቃኘት ሲችል ብቻ ነው።
ይሄ ኢህአዴግ ሌሎችን ክልሎች፣ ታዳጊ ክልሎችን አካቶ ካልገባ፣ ይዘቱ ካልተለወጠ ለውጡ ታዲያ ምን ላይ ነው? ስለምን ለውጥ ነው እያወራን ያለ ነው? ይሄ እኮ ህዝብ የጠየቀው በህዝብ ገፊነት የመጣ ለውጥ ነውና ኢህአዴግ በይዘትም በቅርጽም መለወጥ አለበት።
ኢህአዴግ የሚመራበት የፖለቲካ ፍልስፍና፣ ኢህአዴግ የሚመራበት የኢኮኖሚ መርህ፣ ኢህአዴግ አገርን ለማስተዳደር ራሱን አደራጅቶ እንደ ፖለቲካ entity ራሱን አዋቅሮ የሚሄድበት አካሄድ አልሰራም። ይህንን የሚተካ ለኢትዮጵያ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ reality የቀረበን ነገር ተክቶ ወደፊት መሄድ አለብን የሚል notion አንድ አመት ተኩል ነው ስንሰማ የቆየ ነው። ይሄንን ወደ ፍጻሜ መጥቶ በተጨባጭ ማየት ያስፈልጋል ብዬ እላለሁ እኔ።
ስለዚህ ኢህአዴግ 3 አስርተ ዓመታትን ከሞሉት የግንባርነት ጉዞ በአጭር ጊዜ ሊወጣ ይገባል። በውህደቱ የሚመጣው ለውጥ ሀገሪቱ ከዚህ ቀደም ከነበረችበት ችግር ለመውጣት ትልቅ ዋስትና ይሆናል። ሂደቱ ዝርዝር መረጃ ባይወጣለትም ጽንሰ ሀሳቡ ግን የህዝብ ብሶት መልስ የሚያገኝበት እንደሆነ እሙን ነው ብለዋል ምሁራኑ።
የውህደት ሀሳብ ውይይት ተደርጎበታል፣ ምክክር ተደርጎበታል። በኢህአዴግ ደረጃ እስካሁን ያልተሳካው በህወሓት ውህደትን ባለመፈለግ ነው የሚመስለኝ።
ውህደቱ የትኛውም አካባቢ ያለውን የማህበረሰብ ፍላጎት፣ ጥያቄ በተገቢው መልኩ ሊያስተናግድ በሚችል ሁኔታ ተባብረው አንድ ላይ ቆመው ሊሰሩ የሚችሉበት platform ከሆነ I think እኔ እስከ ዛሬ ድረስ ለነበረው problem መፍትሄ ለመስጠት አንድ step ነው ብዬ ነው የማስበው።
ሂደቱን ለማደናቀፍ የሚንቀሳቀሰው ቡድን የሚያነሳው ሀገር ያሻገረውና የኢትዮጵያ ሕዝብ ህልውና አብዮታዊ ዲሞክራሲ ነው ብሎ የሚያወጣቸው መረጃዎች ናቸው። ይህ አንዱ የህወሓት መራሽ የነበረው ኢህአዴግ ማወናበጃ መንገድ መሆኑን ሁሉም ሊረዳ ይገባል ነው ያሉት።
በዚህ አስተሳሰብ እኮ ተመርተናል፣ ፋይዳውን አይተነዋል። ሀገሪቱ ቀውስ ውስጥ ገብታለች። የፖለቲካ ቀውስ ውስጥ ገብታለች። የደህንነት ቀውስ ውስጥ ገብታለች። የኢኮኖሚ ቀውስ ውስጥ ገብታለች። ይሄ ቀውስ አገሪቱን የቀውስ አዙሪት ውስጥ ከቶ ከዛ ለመውጣት ነው እያሰብን ያለ ነው።
የኢትዮጵያ ሕዝብ ይህን አስተሳሰብ በቃኝ ብሎ ለረጅም ጊዜ ሲታገል ከቆየና ውጤቱንም ማጣጣም ሲጀምር ዳግም በሕዝብ ስም ለመነገድ የሚደረገው እንቅስቃሴ ፍጹም ተቀባይነት ሊኖረው የማይገባ ነው ሲሉ ምሁራኑ ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ አንስተዋል።